አዳማ ባሉ ነዋሪዎች ብቻ የተወሰነች አይደለችም። ብዙ transaction የሚከናወንበት ከተማ እንደመሆኑ ዛሬ የምናስጀምረው ይህ አገልግሎት ለአዳማ ደንበኞቻችን እንደዚሁ ለሌሎቻችን በዚህ ለምንመላለስ ሁሉ መልካም ዜና ነው ብዬ አስባለሁኝ። ስለዚህ ይህንን እንግዲህ መልካም የምስራች በዚህ ምሽት ሳበስራችሁ በታላቅ ደስታና ደስ ያላችሁ፣ እንኳን ደስ ያለን። አዎ፣ እንደዚህ ይሻላል አይደል? እንኳን ደስ ያላችሁ በድጋሚ። ክቡር አቶ ኃይሉ የአዳማን ከንቲባ እጅግ አድርገን እናመሰግናለን በመካከላችን ስላሉ፣ እንደዚሁም ጥሪያችን አክብራችሁ የተገኛችሁ የስራ አጋሮቻችንና ውድ ደንበኞቻችን፣ ውድ የሚዲያ አጋሮቻችን፣ His Excellency Mr. Chris, CEO of ZTE and Executive Management of ZTE, project team and the entire Ethio Telecom family. Again, congratulations to all of us. Thank you for your support. Thank you for being with us. I think this is another marvelous achievement for all of us. Thank you so much again. ስለዚህ አጠር አድርጌ 5G በአዳማ ከተማ ደግሞ በአዲስ አበባ 5 ወር ሆነን ካስጀመርን I think በጣም ጥሩ ጊዜ አሳልፈን ነበረ። ያው ብዙዎቻችሁ በንባብ እንደዚሁም በዜና በተለያየ መልክ እንደምትሰሙት 5G ዓለማችን የደረሰበት ፈጣኑ የሞባይል ኔትወርክ ቴክኖሎጂ ነው፣ ወይም ትውልድ G የምለው generation ለማሳየት ነው። ምንም እንኳን ዓለማችን 5G ላይ የደረሰች ብትሆንም እና ከዛም በላይ ደግሞ ሌሎች ምርምሮች እየተከናወኑ ቢሆንም በተለይ የኛ ሀገር እንደዚሁም ደግሞ አህጉራችን አፍሪካ ለእንደዚህ አይነት ቴክኖሎጂ ዝግጁ አይደሉም ተብሎ ስንታሰብ መልካሙን ዜና ከመዲናችን ታስታውሱ እንደሆነ ከ5 ወር በፊት ከአዲስ አበባ ኢትዮጵያ በአፍሪካ ውስጥ እንግዲህ 5G ን ካስጀመሩ ጥቂት ሀገሮች መካከል ሆና፣ በብዙ አስቸጋሪና ፈተናዎች መካከል ሆና ኢኮኖሚዋን ለማሳደግ፣ ለዜጎቿ አጠቃላይ ተጨማሪ የስራ እድል ለመፍጠርና ለማዘመን ዘመኑ ያመጣውን ቴክኖሎጂ ሁሉ ተጠቅመን ምርታማነትና ውጤታማነትን ለማሳደግ፣ አዳዲስ የስራ እድል ለመፍጠር፣ የኑሮ ደረጃቸውን የዜጎቻችንን ለማሻሻል ይረዳ ዘንድ ዲጂታል ኢትዮጵያን እንገነባለን ብለን ስትራቴጂ እንደ ሀገር ቀርጸናል። እኛ ደግሞ ኩባንያችን አንጋፋው የኢትዮጵያ ኩባንያ ዲጂታል ኢትዮጵያን እውን በማድረግ ላይ ነኝ ብሎ ወገቡን ታጥቆ ይኸው በሰፊው እየሰራ ይገኛል ማለት ነው። ዛሬም ይዘን የመጣነው የዚሁ ራዕያችን አካል የሆነውን በውቢቷ አዳማ የ 5G አገልግሎት ማስጀመራችንን ለማብሰር ነው። በርካታ ጥያቄዎች ይኖሯችኋል። 5G ን ስናስፋፋ እንግዲህ 3G 4G መላው ሀገሩ ተዳርሶ አብቅቶ ነው ወይ? ያው ደንበኞቼን በደንብ ጠንቅቄ ስለማቅ ነው። ነገር ግን ደግሞ ሌሎች ብዙ ምርምር እያደረጉና ጥለውን እየሄዱ መጀመሪያ የቀመስነውን ቴክኖሎጂ አስፋፍተንና አጣጥመን ሳንጨርስ ዓለም የደረሰበት አንደርስም የሚለው አስተሳሰብ መልሶ ወደኋላ የሚያስቀረንና ከቴክኖሎጂ ትሩፋት ተጠቃሚ እንዳንሆን የሚያደርገን ስለሆነ ልጆቻችን አይታችሁ እንደሆነ በቅርቡ በይፋ የጀመረው የኢትዮጵያ ሳይንስ ሙዚየም ላይ የዚህን የ 5G ትሩፋት የሆኑ ወይም ማሳያ የሆኑ በርካታ ለኤግዚቢሽን ያቀረብናቸው ከ smart home ጀምሮ እስከ ከፍተኛ የ smart industry በ 5G እንዴት ይታገዛል፣ መጪው ዘመንስ ምን ይመስላል፣ ሌሎች ምን እየሰሩ ነው፣ የት ደርሰዋል የሚለውን በጣም በጥሩ ሁኔታ በተገነባው በሳይንስ ሙዚየማችን ኩባንያችን ይሄን እያሳየ ነበረና በአዲስ አበባም ያሉ እንደዚሁም ከአዲስ አበባ ውጭ ያሉ ነዋሪዎች እየተመለከቱት ይገኛሉ። በአሁኑ ሰዓት ከግማሽ ሚሊዮን በላይ በአጭር ጊዜ ውስጥ ወር ባነሰ ጊዜ ውስጥ እየጎበኙት ብዙ መነቃቃት እንደፈጠረ፣ 5G ሩቅ የመሰላቸው በምን በምን ጉዳዮች ላይ ተግባራዊ እንደሚደረግና ምን ምን ችግሮች ሊፈቱልን እንደሚችሉ ሁሉ ከህፃናት ጀምሮ እስከ አዋቂዎች እንግዲህ እየጎበኙት ይገኛል። አብዛኞቻችሁ ይህንን እድል ያገኛችሁ ይመስለኛል። ምናልባት በዚህ አጋጣሚ ካልጎበኛችሁት እንድትጎበኙት፣ መነቃቃት እንዲፈጥርላችሁ፣ ተቋማትን የምትመሩ ቴክኖሎጂ የት እንደደረሰ ይቻላል የሚል መንፈስን የሚያላብስና ወደፊት እንድንገሰግስ ትልቅ እይታን የሚሰጥ፣ አዲስ እይታን የሚያሳየን ጭምር ስለሆነ በዚህ አጋጣሚ ልጋብዛችሁ እወዳለሁ። እንግዲህ ሁላችሁም እንደምታውቁት የሞባይል ኔትወርክ ትውልድ የምንለው ወይም generation የምንለው ከ1G ጀምሮ ዛሬ ላይ 5G ላይ ደርሷል። 5G ተግባራዊ ሆኖ አንዳንድ ሀገሮች እየተጠቀሙበት ይገኛሉ። በዚህም ምክንያት እንግዲህ አዳዲስ የስራ እድልም ኢኮኖሚም የተፈጠረበትና እንደዚሁም ከተሞችን ለማዘመን፣ ኢንዱስትሪዎችን ለማዘመን፣ ውጤታማነትን ለማረጋገጥ በበርካታ ኢንዱስትሪዎች ላይ ተግባራዊ እየተደረገ ይገኛል። ያው ተመራማሪዎቻችን በዚህ ዙሪያ ያሉ 5G ላይ አልቆሙም፣ ወደሚቀጥለው እያጠኑ ናቸው ያሉት። እኛም የደረሰበትን ዛሬ ዓለም ያፈራውን ደግሞ ቴክኖሎጂ ተጠቅመን ሀገራችንን በዲጂታል እንገነባለን፣ አገልግሎት አሰጣጣችንን እናቀላጥፋለን ብለን ኋላ ቀር አሰራሮችን ጥለን በፍጥነት በቅልጥፍና ከእንግልት ነፃ የሆነ አገልግሎት ለዜጎቻችን ለመስጠት የሚያስችሉን በዚህ መልኩ በአዳማ ላይ ሲጀምር ምን አገልግሎቶችን ነገ እናስጀምርበታለን፣ እንዴት ተግባራዊ እናደርገዋለን የሚል ጥያቄ ይኖራቸዋል። አጠር አጠር አድርጌ እንዴት apply ልናደርገው እንደምንችል፣ በአዳማ ከተማ ደግሞ እየተከናወነ ያለ የ smart city ግንባታም በከንቲባው በኩል እየተሰራ ይገኛል፣ በመስተዳደሩ በኩል ማለት ነው። 5G ም ለዚህ ትልቅ አስተዋጽኦ ቀደም ብለን ስንጠቀምባቸው ከነበሩ ከ4G ከ3G አንጻር ስናየው በተለይ smart city ን ከመገንባት አንጻር እነሱ የራሳቸው የሆነ limitation ወይም ውስንነት አለባቸው። 5G ግን የሚሰጠን ራሱን የቻለ ትልልቅ አቅሞች በጣም እጅግ ከፍተኛ ከሆነ ፍጥነት ጀምሮ በጣም ዝቅተኛ የሆነ ደግሞ latency ያለው እንደመሆኑ እነዚህን አይነት እና መሰል ስራዎችን ለመስራት ትልቅ እድልን የሚፈጥር ነው ማለት ነው። ኩባንያችን ዲጂታል መፍትሄ አቅራቢ ሆኖ በአዲስ መልክ ራዕዩን ከልሶ የ3 ዓመት የእድገት ስትራቴጂ ቀርጾ ለውድ ደንበኞቹ ከ connectivity ያለፈ፣ ከዚህ ቀደም ከምንዘረጋላችሁ fiber፣ copper፣ SIM card ባለፈ መፍትሄን ይዘን እየመጣን እንገኛለን። ከዚህ ቀደም የዘረጋነውን ሰፊ መሰረተ ልማት በመላው ሀገራችን 99% የኔትወርክ coverage አለው ኩባንያችን። ይህንን መሰረተ ልማት በሚገባ ተጠቅመንና አሟጠን ተጠቅመን ከተሞች እንዲለሙ፣ digitalized እንዲሆኑ፣ ተቋማትም እንደዚሁ digitalized በመሆን ወይም በቴክኖሎጂ ታግዘው ውጤታማ መሆን እንዲችሉ በርካታ አገልግሎቶችን ወደ ገበያ እያቀረብን እንገኛለን። Beyond connectivity፣ ከ connectivity ባለፈ የምንላቸው በቅርቡ የዛሬ ሳምንት እንኳን የለቀቅነው በተለይ ለኢንተርፕራይዝ ደንበኞቻችን ትልቅ የምስራች ነው ብለን የምናስበው የ cloud አገልግሎታችን በቀላሉ ብዙ የ IT ወጪዎችን ሳያወጡ ኩባንያዎች ወደ ገበያ የሚቀላቀሉበት ሁኔታ ተፈጥሯል ማለት ነው። ዛሬም ይዘን የመጣነው የምናስጀምረው ይህ 5G የዚሁ አካል ነው ማለት ነው። ኩባንያችን ዛሬ ላይ 68 ሚሊዮን ደንበኞች አሉት። በዓለም አቀፍ ደረጃ ከሚገኙ 781 ኦፕሬተሮች በ23ኛ ደረጃ ላይ ይገኛል። ምናልባት የዛሬ ዓመት ታስታውሱ እንደሆነ 28ኛ ነው የነበረው። ኩባንያችን በጥንካሬ ወደፊት እየገሰገሰ ሁሌም እንደምንለው ማለት ነው፣ አሁንም በሁሉም መስክ በደንበኞች ቁጥር፣ በኔትወርክ coverage ኡን በማስፋት፣ የአገልግሎት አይነቶቹን portfolio የምንላቸውን በማስፋት የደንበኞቹን ፍላጎት ለማርካት የሚያደርገው ግስጋሴ ጥረት ከነበረበት እንግዲህ ደረጃም አሁን ላይ 23ኛ ላይ ይገኛል። በአፍሪካችን ደግሞ ሁለተኛ አንጋፋ ኦፕሬተር ነው ማለት ነው፣ በዚሁ አጋጣሚ ማለት ነው። ስለዚህ ይህ አንጋፋ ተቋም ዛሬ ይዞላችሁ የመጣው የ5G አገልግሎት በአዳማ ከተማ ስናስጀምር በዋናነት እንግዲህ 5G የሚሰጠን መልካም ጠቀሜታዎቹ ዋነኛው ከሌሎቹ ከ 3G ከ 4G የሚለየው፣ እንደዚሁም ከ advanced 4G የሚለየው በ10 ሜጋባይት ድረስ የሚሆን speed ማግኘት የምትችሉበት መሆኑ አንዱ ለየት የሚያደርገው ባህሪው ከነ 4G ከሌሎቹም ስታነጻጽሩት ማለት ነው። ሌላኛው ምናልባት ቀደም ብዬ እንደጠቀስኩት የተለያዩ ኢንዱስትሪዎች ላይ ያሉ ወይም እቃዎችን connect ለማድረግ በጣም በውስን ቦታ ላይ ለምሳሌ እስከ 1 ኪሎ ሜትር square ውስጥ 1 ሚሊዮን device ኦችን በ 5G ማገናኘት ይቻላል። ይሄ በ 4G ቢሆን የሚቻለው እስከ 100,000 ድረስ ነው። ስለዚህ ምን ይፈጠራል ማለት ነው? መጨናነቅ ይፈጠርበታል ማለት ነው። 5G ግን የሚያመጣልን መልካም ጠቀሜታ 1 ሚሊዮን connect ለማድረግ ለምን አስፈለገን ካላችሁ ቀደም ምሳሌዎች መካከል ለምሳሌ smart city እንገንባ ብንል smart city ውስጥ የሚንቀሳቀሱ ወይም connect የምታደርጓቸው በርካታ device ኦች ይኖራሉ። መኪና ብቻ አይደለም፣ pole አለ፣ የመብራት ማሽኖች ጋር connect ስታደርጉ በርካታ መረጃ ይለዋወጣሉ ማለት ነው። ስለዚህ በጣም በትንሽ ቦታ ላይ በርከት ያሉ ሲም ካርዶችን connect አድርገን በከፍተኛ ደግሞ ወይም ከፍተኛ bandwidth በመጠቀም የምንፈልገውን አገልግሎት መረጃ መቀበልና መሰጠት የምንችልበትን እድል የሚፈጥር ነው። ለየት የሚያደርጉት ሶስቱ ባህሪያቶቹ አንደኛው ደግሞ ከአንድ አንዳንዴም ማለት ነው ከ1 ሚሊ ሰከንድ በታች የሚሆን low latency፣ ከአንድም ሊያንስ ይችላል እንደ እንትኑ ማለት ነው። ያው shared ነው ኔትወርኩ እንደምታውቁት፣ ግን latency ው usually ከአንድ በታች ወይም 1 ድረስ latency የምታገኙበት በቀላሉ remote activity ዎችን ለማከናወንም የሚረዳችሁ ነው ማለት ነው። ስለዚህ 5G ን ከሌሎች የሚለየው ዋና ዋናዎቹ ባህሪ ይሄ ሲሆን ከፍጥነት አንጻር እጅግ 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 ፈጣን ነው ስንል ከ 4G አንጻር ይመስላል ወይም ከ advanced 4G አንጻር ምን ይመስላል ካላችሁ ከ 4G አንጻር 20 እጥፍ ፍጥነት ያለው ሲሆን ከ 4G ደግሞ 14 እጥፍ ፍጥነት ያለው ነው። እንግዲህ ምን ማለት እንደሆነ ይሄ theoretical የምንለው ወይም ደግሞ ቴክኖሎጂው ሊሰጥ የሚችለው አቅም ነው። Share ሲደረግም ቢሆን ግን በጣም ጥሩ speed የምታገኙበት እንግዲህ 10 ድረስ capacity ካለው ምን ያህል ሊሰጣችሁ እንደሚችል ከዚሁ ማየት ትችላላችሁ ማለት ነው። አዳማ ላይ የተወሰኑ ቦታዎች ላይ ነው ይሄንን 5G apply ያደረግነው። አዲስ አበባም ላይ ታስታውሱ እንደሆነ 5G ስንጀምር 5G zone ብለን በተወሰኑ area ዎች ላይ የ 5G ን application ለማሳየት ሞክረናል። በተመሳሳይ አዲስ አበባ አዳማ ላይ አንድ ሶስት cluster ኦችን ለመፍጠር ሞክረናል። እነዚህን ያደረግናቸው በዋናነት ከተማው ላይ እየተሰሩ ካሉ ስራዎች ጋር ከ digitalization ጋር ተያይዞ ለማገዝ እንዲያስችል ተብሎ የተቀመጡ ናቸው ማለት ነው። ስለዚህ በዚህ አካባቢ ላይ ያሉ የተለያዩ ተቋማት እንደዚሁም ሆቴሎች፣ አገልግሎት ሰጪዎች ይህንን የ 5G አገልግሎት ማግኘት ይችላሉ ማለት ነው። ለምሳሌ ካያችሁት ከአዳማ ራስ ሆቴል ጀምረን ይህንን መንገድ ተከትለን ብንሄድ ማለት ነው እስከ ኦሎምፒክ ሆቴል ድረስ በመሀል ያሉትንም እንደ አዳማ ስታዲየምን ጨምሮ የደራርቱ ስኩዌር በዚህ በ 5G cover የሚደረጉ ወይም በዛ አካባቢ 5G zone እንለዋለን። የአዳማ አንደኛው cluster ነው ማለት ነው። ይህንን ተከትለን 5G ማስጠቀም የሚችል ቀፎ ካለን እንደዚሁም ሲም ካርድ ከያዝን መገልገል የምንችልበት ሁኔታ ተፈጥሯል እዚህ ላይ ማለት ነው። ከዛም ባለፈ ግን ደንበኞች እንዴት እንደምትገለገሉበት ሌሎች አማራጮችም ስላሉ እናያለን ማለት ነው። ሁለተኛውም cluster ካያችሁት እንደዚሁም ከሀይሌ ሪዞርት ተነስተን እንደምታዩት ወንጪ ማዞሪያን ጨምሮ የአዳማ ንግድ ቢሮ cover ያደረገ ሁለተኛው cluster ኣችን ነው ማለት ነው። የ 5G ን በአዳማ ከተማ የምታገኙበት። ሶስተኛው cluster ኣችን አዳማ ዩኒቨርሲቲ ነው። አዳማ ዩኒቨርሲቲ ራሱን የቻለ ደግሞ 5G coverage ያገኘበት ቦታ ነው ማለት ነው። ስለዚህ ቀደም ብዬ የጠቀስኩትን ከፍተኛ speed bandwidth የምታገኙበትና በዚህ በ 5G zone ላይ ያሉ በርከት ያሉ ሆቴሎችን coverage ኦችን ስላገኙ በቀላሉ አሁንም available ያደረግነው የ 5G network ን support ማድረግ የሚችል wireless customer premises የምንለው ወይም device አስቀምጠናል በእነዚህ ሆቴሎች ላይ ማለት ነው። ስለዚህ የእናንተ ቀፎ 5G ም support ባያደርግ እዛ ስትሄዱ ያንን የ 5G WiFi መገልገል ትችላላችሁ ማለት ነው። ፈጣን speed experience ለማድረግ ለምትፈልጉ በዛ አካባቢም ላላችሁ አገልግሎቱ አሁንም ይሰጣል ማለት ነው። 5G ቀፏችሁ ደግሞ support የሚያደርግ SIM card ብቻ 5G support የሚያደርግ ከኛ በመውሰድ አገልግሎቱን በእነዚህ አካባቢዎች የምታገኙት ይሆናል ማለት ነው። ስለዚህ በዚህ ዙሪያ ላይ የምንሰራቸው የግል ደንበኞቻችንም እንደዚሁም ደግሞ ኢንተርፕራይዝ ተቋማት በ 5G ታግዘው ሊሰጧቸው የሚችሉ አገልግሎቶችን ለመስጠት ያስችላቸዋል ማለት ነው። የ 5G አገልግሎታችን ከዚህ ቀደም እንደተናገርነው pre commercial ነው። በ pre commercial የኢትዮጵያ Communication Authority ሕግና ደንቦች መሰረት ለአገልግሎት ያበቃ ነው መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። የራሱን የቻለ መርህ ስላለው ማለት ነው። ምን ምን ላይ 5G ን ተግባራዊ ልናደርገው እንችላለን የሚል በርካታ ጥያቄ ይነሳሉ። እነዚህ እንደው አለፍ አለፍ ብዬ ለማሳየት ያህል በተለይ እኛ ካለንበት እንደ ሀገር ካለንበት ነባራዊ ሁኔታ 5G ን ተግባራዊ ማድረግ ይቻላል ወይ የሚልም ጥያቄዎች ስለሚነሱ አጠር አድርጌ በርካታ apply ልናደርግባቸው የምንችላቸው ከቤት ጀምሮ smart home የምንለው አሁንም በሳይንስ ሙዚየማችን ላይ ለማሳየት ይህንንም ተግባራዊ ስላደረግነው ታዩታላችሁ። ቤታችሁ ውስጥ ያሉ device ኦችን SIM card ተጠቅማችሁ በማገናኘትና ፈጣን በሆነ ደግሞ የ 5G connection ቤታችሁን ከቤታችሁም ውጭ ሆናችሁ monitor የምታደርጉበት፣ control የምታደርጉበት ከሀገር ውጭም ብትሆኑ ማለት ነው። በተመሳሳይ ቢሮአችሁም ሆነ ኢንዱስትሪያችሁ ላይ ይህን apply የምታደርጉበት ይሆናል ማለት ነው። ከትንሽ ከቤት ብንጀምር እንደዚሁም ደግሞ ከፍ ወዳሉትም ወደ ኢንዱስትሪዎች ብንሄድም እንደ mining ያሉ smart mining ን በ 5G ማከናወን የምንችልበትን እድል ይፈጥርልናል። 5G remote area ላይ ነው ብዙ ጊዜ የማዕድን ቁፋሮ ወይም ማውጣት ኦፕሬሽን የሚከናወነው። ይህንን በ 5G በማገዝ ከአሰሳው ጀምሮ ፍለጋውን በ robotic በ 5G enabled የሆኑ ሮቦቶች assess ማድረግ እንዲችሉ፣ እንደዚሁም ከ center ላይ ያሉ office ኦች መረጃውን ተቀብለው ደግሞ የሚቀጥለውን ውሳኔ መስጠት እንዲችሉ፣ analysis መስራት እንዲችሉ remote controlling ን apply ማድረግ፣ monitoring ማድረግ የምንችልበትን እድል ይፈጥራል። እንደ construction ም ከመጣን በተመሳሳይ smart construction build ማድረግ የሚያስችል፣ ወደ ግብርናችን ስንመጣ ከመዝራት ጀምረን እስከ ማጨድ ድረስ ያለውን process ኣችንን ወይም ደግሞ የተለያዩ activity ዎቻችንን በ 5G ታግዘን ልናዘምነው፣ ልናፋጥነው፣ ልናሳልጠው እንችላለን። እንዴት ያላችሁ እንደሆነ ለምሳሌ በግብርና የተባይ መከላከያ መድኃኒቶች ይረጫሉ። እነዚህ ድሮኖቹ በ 5G supported እንዲሆኑ አድርጎ ከ remote ሆኖ ያለውን ሁኔታ ተቆጣጥረን ወይም አይተን መርጨት በሚያስፈልገን ጊዜ መርጨት እንድንችል፣ እንደዚሁም ውሃ ማጠጣትም ስንፈልግ ማጠጣት እንድንችል የሚረዳን ነው ማለት ነው። ለአጨዳውም እንደዛው ማለት ነው። 5G ን ተጠቅመን እነዚህን device ኦች ቀደም ብዬ እንዳልኩት connect አድርገን በጣም ዝቅተኛ በሆነ latency መረጃዎችን በመለዋወጥና በከፍተኛ ፍጥነት ይህንን ኦፕሬሽን ማከናወን እንችላለን ማለት ነው። በግብርናው በዚህ መልክ እያለን በሁሉም በጤናውም እንደዚሁም remote surgery ን ለማከናወን በጣም በእጅጉ የሚረዳ ነው። ብዙዎች ተግባራዊ እያደረጉት ነው። ወደ entertainment፣ ወደ መዝናኛው ስንመጣ፣ ወደ ቱሪዝም ስንመጣ ደግሞ remote reality፣ virtual reality የምንላቸው ነገሮች ተግባራዊ ለማድረግ ዛሬ ለምሳሌ እዚህ ሆነን ወይም ከአዲስ አበባ ሆነን አዳማን መጎብኘት ብንፈልግ በ 5G ቴክኖሎጂ ታግዘን እሱ ማድረግ እንችላለን ማለት ነው። ወይም ቅርሶቻችን በተለያየ ቦታ ላይ ያሉ በአካል ሄደን ካልጎበኘን ለመጎብኘት ለምንቸገር ከ remote ሆነን በ virtual reality ቱሪዝምንም እንደዚሁ ምን ማድረግ እንችላለን? ማስፋፋት እንችላለን። እድል መፍጠር እንችላለን ለማይጓዙ ወይም ደግሞ ለመጓዝ እድል ላላገኙ፣ ለሚቸገሩ ማለት ነው። እንደዚህ እያለን እንግዲህ በሁሉም መስክ ይህንን gaming ን ጨምሮ ማለት ነው። በ entertainment ኡም በርካታ ስራዎች ይሰሩባቸዋል። Logistic፣ smart logistic፣ በተለይ ሎጂስቲክ ላይ ያለውን ኦፕሬሽን ታውቁታላችሁ። ከ value chain ላይ ያሉትን ነገሮች ሁሉ automate በማድረግ ከ remote ሆነን ያለንን በቦታው ላይ ወይም በ port ላይ ያሉ ኮንቴነሮችን ሁሉ ለመቆጣጠር የሚያስችል እድል ይፈጥራል። በርካታ ኢንዱስትሪዎችን እንደዚህ እያልኩ እንግዲህ መጥቀስ እንችላለን። Smart city ንም ለመገንባት ከፍተኛ አስተዋጽኦ እያደረገ ይገኛል 5G። እንደዚሁም ደግሞ public safety ን፣ ደህንነትን ለማረጋገጥ እንደምታውቁት የደህንነት ካሜራዎች በፈጣን ወይም ደግሞ speed እና low latency መረጃ በመስጠት የተሻለ ከተማን ከመገንባትና ደህንነትን ከማስጠበቅ አንጻርም የራሱን አስተዋጽኦ እያደረገ ይገኛል። በርካታ ከተሞች smart city ሲሉ ሰምታችኋል። ይህንን ለማለት ፈልገው ነው ማለት ነው። Energy saving ም እንደዚሁ smart energy የምንለው 5G ን ተጠቅመን apply በማድረግ እንግዲህ ብዙ area ዎችን ወይም ኢንዱስትሪዎችን ልናዘምንበት እንደምንችል ማየት እንችላለን ማለት ነው። ይቅርታ፣ screen ጠፍቶ። So በዚህ መልክ እያንዳንዱን ከሄድኩኝ እናንተንም እንዳላደክማችሁ፣ ምናልባት አንዳንድ ቦታዎች ላይ ተሞክረዋል። በጣም ሩቅ ለመናገር የምወደው ዛሬ 5G ለኢትዮጵያ በጣም ሩቅ የመሰለን፣ ከቴክኖሎጂ ጋር ለመተዋወቅና ለመቀራረብ፣ ችግሮቻችንን በቴክኖሎጂ ታግዘን ለመፍታት ቅርብ አይደለንም። ኢትዮጵያ ለመምጣት ይሄ ነገር ሌላ 10 20 ዓመት ይፈልጋል ብለን ለምናስብ መልካም ዜና ለማብሰር ነው። መጥቷል፣ አለ። ስለዚህ ከዚህ በኋላ ማድረግ ያለብን እንዴት እንጠቀምበት፣ የት ጋር ተግባራዊ ብናደርገው ችግር እንፈታበታለን፣ እሴት እንጨምራለን፣ አዳዲስ የስራ እድል እንፈጥራለን፣ ያለውንም ደግሞ እናዘምናለን፣ ውጤታማነትን እናረጋግጣለን የሚለውን ለእናንተ ለማስተላለፍ የምወደው መልእክት በተለያዩ ኢንዱስትሪዎች ወይም ደግሞ ሴክተሮች ላይ ይህን apply ልናደርገው፣ ተግባራዊ ልናደርገው ስለምንችል ከእናንተ የሚጠበቀው በዚህ አካባቢ remote area ላይ ኦፕሬሽን አለኝ፣ ማዕድን እያወጣሁ ነው ወይም ሌላ ኦፕሬሽን እየሰራሁ ነው ብላችሁ ኢትዮ ቴሌኮም እንዴት ሊያግዘኝ ይችላል፣ እዚህ አካባቢ ላይ ይህንን ኔትወርክ ማምጣት እንችላለን ወይ ብሎ መጠየቅ። አሁን 5G ን ከጫፍ እስከ ጫፍ እንዳልኳችሁ እንግዲህ ኢትዮ ቴሌኮም 99% network coverage አለው። በዛ ልክ 5G ን አናስፋፋም። በዓላማና በምክንያት የት አካባቢ ላይ ብናደርገው ችግር ይፈታልናል፣ value ያደርግልናል የሚለውን እያየን ማስፋፊያውን ማድረጋችን እንቀጥላለን። በዚህ አጋጣሚ በሌሎችም ከተሞች ላይ survey ስራ ጀምረናል። ዛሬ አዳማ ያስጀመርነው። በሌሎችም ከተሞች ላይ ደግሞ ምን ልንሰራ እንችላለን፣ 5G የትኛው ከተማ ላይ ወስደን ምን ችግር ልንፈታ እንችላለን የሚለውን survey እያደረግን ማስፋፊያችንን እንደምንቀጥል በሌሎች ከተሞችም ያላችሁ ደንበኞቻችንን ለማስገንዘብ እወዳለሁ። So በግብርና ላይ ቀድሜ እንደጠቀስኩላችሁ በዚህ መልክ ተግባራዊ ልናደርገው እንችላለን። ከርቀት ላይ ሆነን ሰብላችን ያለበትን ደረጃ መከታተል እንችላለን፣ በቦታውም ሳንሄድ ማለት ነው። መሄድ አያስፈልግም ማለት ባይሆንም ማለት ነው። በዚህ ልክ ግን efficiency ን ማምጣት እንችላለን ማለት ነው። በሌሎችም ቀደም ብዬ እንደጠቀስኳቸው በምርት ቦታዎች ላይ robotic activities ያሉበት ወይም ደግሞ በሮቦት ቢታገዝ የተሻለ ውጤት ያመጣልናል የምንላቸው ኢንዱስትሪዎች ላይ እንደዚሁም ሮቦቱን በ5G enabled በማድረግ የተሻለ ውጤት ለማስገኘት ያስችልልናል ማለት ነው። አለፍ አለፍ ብዬ ጠቅሻቸው ስለነበሩ እነዚህን እንግዲህ በአጠቃላይ የ5G ጠቀሜታ በዋናነት አሁን እየተገለገልንበት ካለነው ከ4G እና 3G የተሻለ ፍጥነት ያለውና low latency እንደመሆኑ በርካታ device ኦችን፣ በሚሊዮን የሚቆጠሩ device ኦችን በቀላሉ connect አድርገን መረጃ መቀባበል የምንችልበትና እንደዚሁም ደግሞ remote reality ን እውን ለማድረግ የሚያስችል በርቀት ላይ ያሉ ኦፕሬሽኖቻችንን በዚህ መልክ ታግዘን ከማዕከል ሆነን መቆጣጠር የምንችልበትና ውጤታማነትን ምርትን ማሳደግ የምንችልበትን አጋጣሚ ፈጥሯል ማለት ነው። ወደኛም ሀገር በዚህ ልክ እንግዲህ ይሄንን እንድትገነዘቡትና አንዳንድ ኢንዱስትሪዎች ላይ ሴክተሮች እየለየን ተግባራዊ ማድረግ ጀምረናል። ዛሬም አዳማ ላይ እያደረግን ያለነው smart city ን ከመገንባት አንጻር አስተዋጽኦ እንዲያደርግ ብለን ያመጣነው ነው ማለት ነው። ምናልባት በምን በምን area ዎች ላይ apply as an individual ወይም ደግሞ በግለሰብ ደረጃ እንዴት ሲሰራ ለማየት ጉጉት ያለባቸው አሁንም ሳይንስ ሙዚየሙም እዚህም ትንሽ ማሳያ አለን። በኋላ ላይ ብታዩት 5G እንዴት እየሰራ እንዳለ በጣም ሩቅ አድርገው ብዙዎች ስለሚሰሉት ማለት ነው። ብዙ ጊዜም 5G ን ስንስለው ከተለያዩ ነገሮች ጋር እናገናኘዋለን። ቀደም ብዬ ከጠቀስኩላችሁ ውጪ ሌላ የተለየ feature የለውም ወይም ባህሪ የለውም። ፍጥነትና latency በቀላሉ ብዙን device ኦችን communicate ለማድረግ ከማስቻሉ ባለፈ ማለት ነው። ለደንበኞቻችን ከሞባይል ቀፏችሁ በ5G የታገዘ ሲም ካርድ ይዛችሁ መገልገል አንደኛው አማራጭ ሲሆን፣ እንደዚሁም ደግሞ ለሆቴሎች፣ ለቤቶች 5G አካባቢ ላይ ዞን ላይ ላሉ device ኦችን ወይም wireless device ኦችን በመስጠት share አድርጋችሁ ልትጠቀሙበት ትችላላችሁ። ይህንን capacity እንድታገኙ እንደ ግለሰብ ማለት ነው። ቤታችሁ ላይ ለምሳሌ የ5G zone ባለበት ግዴታ ሞባይሉ የ5G ን support ባያደርግም wireless ኡ ግን ወይም ደግሞ customer premises equipment ምንለው WiFi ዩ 5G ን support የሚያደርግ ከሆነ connect አድርጋችሁ ለምሳሌ real estate ኦች ላይ ይሄ በጣም ጥሩ ውጤት እያስገኘ ነው። ከፍተኛ speed በቀላሉ ለብዙ ቤቶች ለመስጠት ስለሚያስችል ማለት ነው። ከፍተኛ speed ያለውን ኢንተርኔት ለማግኘት የምንጠቀመው አሁን ላይ እንደምታውቁት ያው አሁንም ከ 5G ንም connect ስናደርግ የምንጠቀመው ፋይበር ነው። Fiber to the home የምንለው ፋይበር ወደ ቤታችሁ ወይም ደግሞ ወደ ንግድ ቢሮአችሁ የምንዘረጋው ነው፣ ፈጣን ፍጥነት የሚሰጣችሁ። የ 5G ን የ wireless equipment በመጠቀም እስከ 10 GB ድረስ የሚደርስ ደግሞ እንደዚሁም ከሞባይል ኔትወርኩ ከፍተኛ ፍጥነት ያለው አገልግሎትም ማግኘት ትችላላችሁ ማለት ነው። ስለዚህ በ 5G ዞን ላይ ላሉ ደንበኞቻችን፣ በአዳማም ቅድም በጠቀስኳቸው አካባቢ ላሉ እነዚህን wireless equipment ኦች 5G support የሚያደርጉ በቤታችሁ ወይም በህንጻችሁ ላይ በማድረግ አገልግሎቱን ማግኘት የምትችሉ መሆኑን በዚሁ አጋጣሚ ላበስራችሁ እወዳለሁ። በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያለን።
ክብርት ወይዘሪት ፍሬሕይወት ታምሩ የኢትዮ ቴሌኮም ዋና ስራ አስፈጻሚ ከልብ እናመሰግናለን። አዳማዎች በድጋሚ እንኳን ደስ አላችሁ። Egaan kabajamtoota keessummoota keenya, guyyaan har'aa kun magaalaa Adaamaatiif akkasumas uummata naannoo isheetiif guyyaa addaati. Dhaabbatni dhaabbata uummataa kan ta'e dhaabbatni Itiyoo Telekoom waggoota 128 darbaniif magaalaaf baadiyyaa uummata hundumaa wal qunnamsiisaa kan ture, sadarkaa idil addunyaattis immoo yeroo ammaa sadarkaa addunyaan irra ga'e bifa teeknooloojiitiin fayyadamuudhaan as magaalaa Adaamaa irratti yeroo jalqabaatiif magaalaa Finfinneetti bara darbe eebbifamee hojii kan jalqabe neetworkiin yookaan immoo tajaajilli 5G as magaalaa Adaamaa irrattis immoo guyyaa har'aa kana bifa adda ta'een, bifa bareedaa ta'een hojii jalqabuusaa hojii gaggeessituun olaanaa dhaabbata Itiyoo Telekoom kabajamtuu adde Fireewoot Taammiruu yeroo ammaa kanatti hojii jalqabuusaa nuuf ifoomsanii jiru. Uummanni magaalaa Adaamaa irra deebi'uudhaan baga gammaddan, baga gammanne. Egaan teeknooloojiin mana hunduma keenyaa keessa seena. Hojii keenya guyyaa guyyaas immoo salphisuudhaaf teeknooloojii fayyadamuun dirqama. Faayidaan 5G'n immoo jireenya keenya guyyaa guyyaa salphisuuf jireenya keenya keessatti qabu hedduudha. Akkuma amma ibsamaa turetti, kabajamtuun akka isaan ibsaa turan, tajaajilli 5G'n jireenya keenya keessatti qofa osoo hin taane hojii keenya guyyaa guyyaa keessatti faayidaa inni qabu daran guddaadha. Kunis sadarkaa teeknooloojiin addunyaa irra ga'e isa dhumaadha. Egaan teeknooloojii keessatti isa dhumaa jechuun hin danda'amu. Boor immoo gara biraatu dhufa, guddina gara biraati. Dhaabbanni Itiyoo Telekoomis yeroo hundumaa uummata isaa gammachiisuuf, uummata isaatiif tajaajila gahaa ta'e, tajaajila koorsaa ta'e kennuuf yeroo hundumaa hojjeta. Mee Itiyoo Telekoomiin hamilee guddaadhaan naa galateeffadhaa. እንግዲህ የዕለት ተዕለት ተግባራችን በቴክኖሎጂ ነው የሚታገዘው። በምንሄድበት ሁሉ ቦታ በትምህርት ቤቶች፣ በሆስፒታሎች፣ በሆቴሎች እንዲሁም ደግሞ በትራንስፖርቱም ዘርፍ ቴክኖሎጂን መጠቀም አሁን ላይ ግዴታ ነው።